በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? እንዴት ዋላችሁ? በምሕረትና በጸጋው የደገፈን እንደ ቸርነቱ እንደገና ተጨማሪ እድል አድርጎ ይህንን ቀን የሰጠን አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ጌታ በብዙ ምሕረት አግዞናል። ጥሩ ጊዜ ነበረን። በቃሉም በተውኔቱም እንግዲህ የሚያስጀግን የሚያበረታ መልእክት እንደነበረው ለልባችን አስተውለናል። ክብርና ምስጋና ለስሙ ይሁን። እንደ ጌታ በጎነት ገላትያ ምዕራፍ 4ን ነው የማስታውሳችሁ። ከቁጥር 1 ጀምሮ እስከ ቁጥር 11 ያለውን በማንበብ ባለን ጊዜ የጌታ መንፈስ ባገዘን መጠን ሰብሰብ ያለ መልእክት እንሰማለን። አነበዋለሁ። እንደዚህ ይላል ከቁጥር 1 ጀምሮ። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ፣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ። ልጆችም ስለሆናችሁ እግዚአብሔር አባ አባ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። አሁን ግን እግዚአብሔርን ስታውቁ ይልቁንስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ? እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን? ቀንን፣ ወርን፣ ዘመንን፣ ዓመትንም በጥንቃቄ ትጠብቃላችሁ። ምናልባት በከንቱ ለእናንተ ደክሜያለሁ ብዬ እፈራለሁ። እንጸልያለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሕይወታችን ጌታ፣ የነፍሳችን ጠባቂ፣ እረኛችን፣ እኛን ለመታደግ በሥጋ የተገለጥክ፣ ለሞት ያውም ለመስቀል ሞት የታዘዝክ፣ ደግሞም ስለ መተላለፋችን ቆስለህ ስለ በደላችን ደቀህ እኛን ስለ ማጽደቅ ከሙታን የተነሳህ ልዑልና እውነተኛ ታዳጊ መድኃኒታችን ሆይ እናከብረሃለን፣ ከፍ ከፍ እናደርግሃለን። ካንተ የሆነውን ምክር የቃልህን እውነት ልንካፈል ተሰብስበናል። ርዕሳችን ነህ፣ አጀንዳችን ነህ፣ ምክንያታችን ነህ። ስላንተ እንናገራለን፣ ባንተ ያገኘነውንም እናስባለን፣ በዚህም እናከብረሃለን። ለዚህ እንዲህ ተሰብስበናል። ይህን እድል የሰጠህን አንተ ነህ። ምስጋና ለስምህ ይሁን። አሁንም ጌታ ሆይ ይህን የመጽሐፍ ክፍል እንድንካፈለው ይህን በልቤ ስታስቀምጥ ላየህልንና ላሰብክልን ነገር ጌታ ሆይ የእኛም ዓይኖች እንዲከፈቱና እንድናስተውል በነገር ሁሉ እንድትረዳን እንለምንሃለን። ድንዛዜ የሚሆኑ ማስተዋልን የሚይዙ ጤናማው ምክርህን ለማጣመም በተንኮል የሚሰሩ የክፋት መንፈሳውያን ሰራዊት በአንድ ሰው ላይ እንኳ ይሄን ማድረግ እንዳይችሉ ስራቸው በስምህ የታሰረ ይሁን፣ ፈረሰ ይሁን። ጌታ ሆይ አስተምረን፣ ካንተ እንስማ። በአካል በዚህ ላሉት፣ በርቀት በያሉበት ሆነው ለሚሰሙን ለሁሉ በሚሆን ቸርነት ጊዜውን እንድትወርስ ሁሉ ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። መልእክቱ በቀጥታም በተዘዋዋሪ መንገድም ተመሳሳይ ነው። በዚህ መልእክት በተለይም በዚህ ምዕራፍ ያለውን የመጽሐፍ ክፍል መነሻ አድርገን በቀጥታም ሆነ በተዘዋዋሪ መንገድ ከሕግ በታች የተወለደውን እኛን ለማዳን የተገለጠውን የጌታችን የኢየሱስ ክርስቶስን በእንዲህ አይነት ሁኔታ የመገለጥ ዓላማ የሚያስታውሰንን ክፍል ነው ማነሳውና በቀጥታም በተዘዋዋሪም ያልኩት ያው እንደ ልጆች እንድንሆን የተከፈለልንን ዋጋ እንድናስብ ይሄም ምዕራፍ ስለሚያስታውሰን የቅድሙም ትምህርት የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነኝ ነውና ያለን። ለዚህ ነው ተመሳሳይ ነው ያልኳችሁ። የሆነ ሆኖ ተመሳሳይ ብቻም ሳይሆን አንድም ርዕስ ብንመርጥ መንፈስ ቅዱስ ለሁላችንም በየአገልጋዩ በኩል መልእክት እንዳለው አምናለሁና በዚህ ክፍል ያለውን የመጽሐፍ ክፍል ስንካፈል እግዚአብሔር እንደሚያስተምረን በማመን ነው። እንግዲህ እንደሚታወቀው ሰብሰብ አድርጌ ነው ማስታውሳችሁ። ይሄ መልእክት የሐዋርያው የቅዱስ ጳውሎስ ነው። ወደ ገላትያ ሰዎች ነው የሚለን። ገላትያ በዛሬዋ ቱርክ ውስጥ ያለ በወቅቱ እስያ ተብሎ በሚጠራው በታናሽ እስያ ውስጥ የነበረ አካባቢ ነው። በቱርክ ማዕከላዊ ክፍል ከላይ ከሰሜን እስከ ደቡብ ያለውን አካባቢ የሚወክል ነው ይላሉ በዚህ ዙሪያ ያጠኑ ሰዎች። መልእክቱ እንደሚነግረን ብዙ መግቢያ በመናገር እንደ ጥናት ጊዜ አላጠፋም። አንዳንዶቹ በሶስተኛው ክፍለ ዘመን ጎሎች በሚባሉ ህዝቦች ተይዘው የነበሩ ሶስት መንደሮች በሰሜናዊው ክፍል አሉ። ለፔሱስ፣ አንሲራና ታቪየም የሚባሉ የአካባቢ ነው ገላትያ ተብሎ የሚጠራውና እዛ አካባቢ ለነበሩ ቅዱሳን የተጻፈ ነው ይላሉ። ደግሞ ሌሎቹ አንጾኪያ፣ ኢቆንዮን፣ ልስጥራን፣ ደርቤን የሚባሉ በጳውሎስ የመጀመሪያ አገልግሎት ጉዞ በሱ አገልግሎት ወደ ወንጌል የመጡ ምዕመናን ያሉበትን ደቡባዊውን የታናሽ እስያ ክፍል ገላትያ ብለው ይጠሩታል። በመልእክቱ እንደምናስተውለው በገላትያ የነበሩት ቅዱሳን ከሁለቱም ማህበረሰቦች የተዋጁ ናቸው። ከሁለቱም ማህበረሰቦች ማለት ከጌታችን ከኢየሱስ ክርስቶስ ልደት በፊት የነበረው መንፈሳዊ ዓለም ለሁለት እንደሚከፈል እናውቃለን ብዬ ስለማስብ ነው። አንደኛው ሕዝበ እግዚአብሔር የሚባለው ነው። ሌላኛው አሕዛብ የሚባለው ነው። ሕዝበ እግዚአብሔር አብርሃምና ዘሩን ያመለክታል። አሕዛብ ልዩ ልዩ ማህበረሰቦችን ያመለክታል። በአምልኮ ደረጃ አብርሃምና ዘሩን ስናነሳ በአንድ አምላክ የሚያምኑ የአብርሃም የሥጋ ልጆች ከዘጸአት በኋላ ሕግ የተሰጣቸው በሙሴ መሪነት ከግብፅ የወጡ በሲናይ ተራራ ስር ከእግዚአብሔር ጋር በገቡት ኪዳን ሕግ፣ ስርዓት፣ ካህናት፣ የክህነት አገልግሎት፣ የመቅደስ አገልግሎት ኖሯቸው እግዚአብሔርን የሚያመልኩ ናቸው። አሕዛብ ደግሞ ልዩ ልዩ አማልክት ያሏቸው ከእስራኤል ወገን የተለዩ ሌሎች ማህበረሰቦች እንደሆኑ ይታወቃል። ይህ የወንጌል መረብ ከሁለቱም ወገን ሰዎችን ዋጅቷል። ወንጌል አሸናፊ የእግዚአብሔር ቃል ነው። የእግዚአብሔር ኃይል የሚገለጥበት ለማዳን የሚሰበክ እውነት ነው። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 1 ቁጥር 16 ላይ እንደነገረን አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለማዳን ነው ብሏል። የእግዚአብሔር ኃይል በወንጌል እውነት በኩል ነው የተገለጠው። ለማንም የእግዚአብሔር ኃይል የሚመጣው ሰውን ለመጥቀምና ለማዳን ነው። ሰዎችን ለማቧደን አይደለም። ምድራዊ በሆኑ የተለያዩ ልዩነቶች ውስጥ እንዲቀመጡ ለማድረግ አይደለም። ለማንም ይሁን የእግዚአብሔር ኃይል ለደህንነት ነው የሚመጣው። ስለዚህ ለማንም የተነገረው እውነት ገንዘብ ያደረጋቸውና ከዚህ ጨለማ ዓለም ተነጥቀው የወጡና በእውነተኛው ወንጌል የዳኑ ሰዎች ናቸው። ግን ከዚህ በኋላ የገጠማቸው ችግር አለ። በተለይ በክርስቶስ ኢየሱስ አምነው ወደ ወንጌል እውነት ከመጡ በኋላ ድሮ ከነበሩበት የአይሁድ ልማድ የወደዷቸውን ነገሮች ይዘው ወደ ክርስትናው የተቀላቀሉ ከአይሁድ የተጠሩ አማኞች ወይም ምዕመናን ስለነበሩ እነዚህ ምዕመናን በክርስትናው ውስጥ አይሁዳዊ ባህሎቻቸውን ይዘው መቀጠል ይፈልጋሉ። ያው እንደሚታወቀው ልማድ ቀንበር ነው። ከልማድ መላቀቅ ለማንም ቢሆን አስቸጋሪ ነው። እኛም ከአንዳንድ ልማዶቻችን ያመለጥነውና የተረፍነው ወንጌል ኃይለኛ ስለሆነ ነው። ልማድ ምን ያህል ከባድ እንደሆነ ሰዎች እውነትን ከለመዱት ነገር ጋር አንድ ላይ ለመደረት ምን ያህል ጥረት እንደሚያደርጉና ምን ያህል ዋጋ እንደሚከፍሉ ሌላ ምስክር መጥራት አያስፈልገንም። የሀገራችን ክርስትና ለዚህ ማሳያ ስለሚሆን በተለይም ከመገረዝ ጋር የተያያዘ፣ ከወር መባቻ ጋር የተያያዘ፣ ከበዓላት ጋር የተያያዘ ልማዳቸው እንዲቀጥል የሚፈልጉ ወደ ወንጌል እውነት ከመጡ በኋላ አሁንም በዚያው ነገር ውስጥ ለመኖር የወደዱ ሰዎች በጳውሎስ ነፃ አውጪ የወንጌል አገልግሎት ወደ ወንጌል የመጡትን ከአሕዛብ የመጡትን ሰዎች እንደነርሱ እንዲሆኑ በመፈለግ ዋጋ ያስከፍሏቸው እንደነበረ መልእክቱ ያሳያል። ያ ብቻም ሳይሆን በተለይ አሕዛብ ከአይሁድ በመጡ ክርስቲያኖች ጋራ በጣም ጠንካራ ግንኙነት መስርተው ስለነበር ያ ጠንካራው መሰረት ደግሞ ወይም ደግሞ ፍቅርና አንድነት ደግሞ በውጭ ባሉት ዘንድ በተለይ አይሁድ ከአሕዛብ ጋር በዚህ መጠን መኖራቸው የሚያስነቅፋቸው እንደሆነ ስለገባቸው ከአይሁድ የሆኑት አማኞች ወይም ምዕመናን የሆኑት ሰዎች ሌሎቹ እንዲገረዙና የብሉይ ኪዳንን ስርዓት እንዲጠብቁ በጣም ግድ ይሏቸው ነበር። እነሱን በማስገረዝ መስቀል ለመቀነስ አስገርዘናቸዋል። የአባቶቻችንን ያንን የቀደመውን ነገር እንዲቀጥሉ መልክ አስይዘናቸዋል ለማለትና በክርስቶስ ወንጌል ምክንያት የሚመጣውን መከራ ቀጥታ ላለመቀበል አሕዛብ እነሱ በነበሩበት ስርዓት ውስጥ እንዲኖሩ ጭምር ያስገድዷቸው ነበር። አሁን ጉዳዩ መገረዝም አይደለም፣ አለመገረዝም አይደለም። ጉዳዩ የወር መባቻን መጠበቅም አይደለም፣ አለመጠበቅም አይደለም። ጉዳዩ ሰንበት ማክበርም አይደለም፣ አለማክበርም አይደለም። እነዚህ ሁሉ ነገሮች ከመዳን ጋራ ለተያያዘው የወንጌል እውነት የክርስቶስ ኢየሱስ የማዳን ሥራ ብቻውን በቂ እንዳልሆነ ሰዎች እንዲያስቡና የክርስቶስን ወንጌል ከሌሎች ነገሮች ጋር ለውሰው ለመዳን ኢየሱስ ብቻውን በቂ አይደለም የሚል ትርጉም የሚያሰጠውን ሕይወት እየተለማመዱ ስለሆነ ይሄ አካሄዳቸው እንደው ችግር የለውም የሚያሰኝ ሆኖ አላገኘውም በሐዋርያው በቅዱስ ጳውሎስ ልብ ውስጥ። ስለዚህ ሐዋርያው በከፍተኛ ተቃውሞ ውስጥም ሆኖ በተለይ አንዳንዶቹ የእሱን ሐዋርያነት ጭምር ጥያቄ ውስጥ ከተው እርሱ የሚያስተምረውን ትምህርት ባህላቸውን እንደሚቃወም አደገኛ ትምህርት እስኪቆጥሩ ድረስ እየመረዟቸውና ወደኋላ እየጎተቷቸው ስለነበር በታላቅ ሐዘን ውስጥ ሆኖ የጻፈው መልእክት ነው እና ይገረማል። እንደገናም ደግሞ ልክ ምጥ እንደያዛት ሴት ይጨነቃል። በመጀመሪያው ምዕራፉ ቁጥር 7 ላይ ከእርሱ ወደ ልዩ ወንጌል ፈጥናችሁ እንዴት ፈቀቅ እንዳላችሁ ሳይ እደነቃለሁ ይላል። እንዴት በዚህ ፍጥነት ክርስቶስን መጣል ቻላችሁ? እንዴት በዚህ ፍጥነት ለመዳን ከጸጋው ውጪ ሌላ መታመኛ መጣችሁ? ጸጋው ብቻውን በእምነት እንደሚያድን ማሰብ በዚህ ፍጥነት እንዴት አቃታችሁ? እንዴት በዚህ ፍጥነት ለሌላ ትምህርት ልባችሁ ተዘጋጀ? እንዴት ፈቀቅ አላችሁ ወደ ልዩ ወንጌል ይላል። በታላቅ ሐዘን ነው ይሄንን ነገር የሚገልጠው። ስለዚህ ሐዋርያው በጣም በመደነቅና በመገረም ወንጌልስ ሌላ መልክ የለውም፣ እኛ ከሰበክንላችሁ የሚለየውን የሚሰብካችሁ እርሱ የተረገመ ይሁን በማለት እንኳን ሌላው እኛ እንኳ ትላንትና ያስተማርነውን ትምህርት ገልብጠን ሌላ ትምህርት ይዘን ብንመጣ እርግማኑ በእኛ ላይ ይሁን ነው ያለው ጳውሎስ። ሌላ አስተማሪ ሳይሆን እኛም ብንሆን የሚል ቃል ይጠቀማል። እኛም ብንሆን ወገኖቼ በደንብ አስተውሉ። ይሄ የነገርናችሁን የጸጋ ወንጌል፣ የሰበክናችሁን እውነት፣ መዳን በሌላ በማንም የለም ብለን የፎከርንበትን፣ የሸለልንበትን፣ የተንጓደድንበትን፣ የተመካንበትን እውነት ነገ ገልብጠን አይ ይሄም ያስፈልጋል ብለን ሌላ ድሪቶ ይዘንበት ብንመጣ ትሰሙናላችሁ? ትሰሙናላችሁ ወይ? ትቀበሉናላችሁ? ይሄንን እውነት ገልብጠን ሌላ ነገር ይዘን ብንመጣ ትላንትና ያንንም ያልከኝ አንተ ነህ፣ ይሄንንም ያልከኝ አንተ ነህ፣ እሺ ትላላችሁ? ለምን ደግሞ አትሉት? አዎ ከኔ ካልተሻገራችሁ ትላላችሁ፣ ችግር የለው። በጣም ብዙ ሰው ከሚያገለግለው ስለማይሻገር፣ ከሚታየው ስለማያልፍ፣ የማይታየውን ስለማያይ፣ ደግሞ በጣም ብዙ ሰው እንደ ቤሪያ ሰው የሰማውን ከመጽሐፍ ጋር አገላብጦ እያጣጣመ ስለማይሰማ እንደ ቤሪያ ሰዎች ጳውሎስ ሲናገር ሰሙት፣ በርናባስ ሲናገር ሰሙ፣ ጆሮአቸውን ከፍተው ሰሙ፣ በሆነው ነገር ተደንቀው ሰሙ። ግን እነሱ ስለተናገሩ እነ ጳውሎስ ስለተናገሩ ጭንቅላታቸውን ነቅንቀው ልክ ናቸው ብለው አልሄዱም። ነገሩ እንደዚህ ይሆንን ብለው በቅዱሳት መጻሕፍት ይመዝኑ ነበር። መዝነው ያገኙትን በሙሉ ፈቃዳቸው ተቀበሉ። ስለዚህ ከሚናገሩት ኃይለኛ ተናጋሪዎች ተሻግረው የእግዚአብሔር የሆነውን ቅዱስ ቃል በማገላበጥ ያንን ስላረጋገጡ ነው ጭንቅላታቸውን ነቅንቀው የተቀበሉት። ወገኖቼ አሜን የምትሉት ለዛ ነው ወይ? ጭንቅላታችሁን የምትነቀንቁት ለዛ ነው ወይ? ጠንካራ የወንጌል እውነት ሲነገር ደስ ብሏችሁ የምታጨበጭቡት ለዚያ ነው ወይ? መንፈሳችሁ በትክክል ከእግዚአብሔር የሆነውን ነገር ለይቶ ነው ወይ? ወገኖቼ አንዳንድ ጊዜ በደመ ነፍስ የሚያጨበጭብ አለ፣ በደመ ነፍስ የሚመላለስ አለ፣ የማያስተውል አለ። ቃሉን ከሚነገረው ጋር በማነጻጸር የማያመሰኳ በደንብ አድርጎ የማያመነዥግ አለ። በግርግሩ መሃል አብሮ የሚያጨበጭብ የሚዘምር ሁሉም ደስ የሚለው አለ። ይሄም ደስ ይለዋል፣ ሌላኛውም ደስ ይለዋል። ሌላም ካገኘ እሱም አያስከፋውም። እንዲህ አይነት ምስኪን አለ። ወገኖቼ በደንብ አስተውሉ። ይኸውላችሁ የመጀመሪያው ነገር የቅዱሳት መጻሕፍት ምስክርነት ነው። ሁለተኛው ነገር የመንፈስ ቅዱስ ምስክርነት ነው። መንፈስ ቅዱስ የቃሉን እውነት አይጋፋም። መንፈስ ቅዱስ የሚያጸናው በቃሉ ያገኘነውን እውነት ነው። ከቃሉ ጋር አይላተምም። መንፈስ ቅዱስ ነው ይሄንን ያጻፈው።
ለሕሊናችንም ምስክር የሚሆን፣ ለልባችንም ምስክር የሚሆን፣ ለመንፈሳችንም ምስክር የሚሆን እሱ ነው። የእግዚአብሔር ልጆች ነን ብለን ስንናገር መንፈሱ ለመንፈሳችን ምስክር ሆኖ ነው። ጳውሎስ በሮሜ 8 16 እና 17 ላይ እንደተናገረው እውነት ነው ወገኖች፣ እውነት ነው። ትስማማላችሁ? እውነት ነው ወይ? በትብብር ነው አሜን የምትሉት ነው? የእግዚአብሔር ልጆች ናችሁ። መንፈሳችሁ ይመሰክርላችኋል፣ ውስጣችሁ ይታወቃችኋል። በእርግጥ የእግዚአብሔር ልጆች ናችሁ። በእርግጥ ዳግመኛ ተወልዳችኋል። በእርግጥ ውስጣችሁ የልጅነት ስልጣንና መብት አለ። ይታወቃችኋል ወይ? እኛም ባንል ይታወቃችኋል ወይ? በሌላ ነገር proof ለማድረግ ጥረት አታደርጉም ወይ? ወገኖች፣ የእግዚአብሔር ልጅነት በመወለድ የሚገኝ ነው። ብዙ ጊዜ አነሳዋለሁ፣ ትዝ ይላችኋል። ጌታ ኢየሱስ ክርስቶስን ለመፈተን የመጣው ሰይጣን ከ40 ቀን ጾምና ጸሎት በኋላ ጠጋ ብሎ ያለውን ታስታውሳላችሁ። እስኪ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ ወይም እንጀራ እንዲሆን በል አለው። ባይልስ የእግዚአብሔር ልጅነቱ ይቀራል? የእግዚአብሔር ልጅነቱ በተአምራት ነው እንደ የሚረጋገጠው? ልጅነት በምንድን ነው የሚገኘው? እስኪ ንገሩኝ። የስጋ ልጅነት በምንድን ነው የሚገኘው? በመወለድ። የኢየሱስ የእግዚአብሔር ልጅነት ከምንድን ነው የተገኘው? ከምንድን ነው የተገኘው? ከመወለድ። ከማን? ከእግዚአብሔር አብ። ኢየሱስ የአብ ልጅ ነው። እግዚአብሔር አብ አብ የተባለው የኢየሱስ አባት ስለሆነ ነው። ቅድመ ዓለምም አብ ነው። ፍጥረት በሌለበት፣ እስራኤል ዘሥጋ በሌለበት፣ ከዋክብት በሌሉበት፣ መላእክት የሆኑት መናፍስት በሌሉበት፣ ሰማይ ምድር ባልተፈጠረበት ቀዳማዊ ቃል ለሆነው ለኢየሱስ እግዚአብሔር አባቱ ነው። እግዚአብሔር ልጁን ነው ወደ ዓለም የላከው። ኢየሱስ የእግዚአብሔር ልጅ የሆነው ከባህሪው ከእግዚአብሔር በመወለድ ነው። እግዚአብሔር ወደ ዓለም የላከው ልጁን ነው። ድንጋይ ዳቦ ቢያደርግ ባያደርግ ልጅነቱን ይለውጠዋል ወይ? አይለውጠውም። ልጅነት ማንነት ነው፣ የሆነ ስራ አይደለም። ልጅነት ዘር በመካፈል የሚገኝ ነው። ወገኖቼ፣ የኔና የናንተ ልጅነት በምናደርገው ነገር ይታይ ይሆናል እንጂ በምናደርገው ነገር አይገለጥምም፣ በምናደርገው ነገር አይወሰንም። ልጅነት የሆነው ነው፣ የተቀበልነው ነው። እግዚአብሔር በልጁ በማይጠፋው ሕያው በሆነው ቃል በኩል ወደኛ ሕይወት አምጥቶት እኛ የሆነው ነው። እኛ የሆነው ነው ልጅነት። ወገኖቼ፣ የሆነው ነው ልጅነት። ልጆች ሆነናል። በደንብ አስተውሉ። ይኸውላችሁ ወደ ገዛ ወገኖቹ መጣ አለ ዮሐንስ። ዮሐንስ ምዕራፍ 1 ቁጥር 11 ላይ የገዛ ወገኖቹ አልተቀበሉትም አለ። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከወንድ ወይም ከሥጋ ፈቃድ አልተወለዱም፣ በመንፈስ ቅዱስ ከእግዚአብሔር ተወለዱ እንጂ። ስለዚህ ወገኖቼ ልጅነት ስልጣን ከሆነ፣ ልጅነት በመወለድ የሚገኝ ከሆነ፣ ልጅነት በመንፈስ ቅዱስ ግብር በሕይወታችን የተከናወነ ልጁን በመቀበል ያገኘነው ከእግዚአብሔር የተወለድንበት እውነት ከሆነ ለልጅነታችን ሌሎች ነገሮች አይደሉም ማረጋገጫዎች፣ እኛ እሱን በመቀበል ነውና ልጆች የሆንነው። በደንብ አስተውሉ። አሁን ወደዚህ ወደ ተነሳንበት እውነት ስንመጣ እነዚህ ምዕመናን ወይም ደግሞ አማኞች ከአይሁድ በሚደርስባቸው ልዩ ልዩ ነገር ምክንያት ብዙ ነገራቸው ዝብርቅርቅ እያለ ነው። ስለዚህ ከዚህ እውነት ተንሸራተዋል፣ ወደ ልዩ ወንጌል ሄደዋል። በዚህ ምክንያት ሐዋርያው ቅዱስ ጳውሎስ እኛ ከሰበክንላችሁ ከዚያ ንጹሕ ከሆነ እውነተኛ እውነት ፈቀቅ እንዳላችሁ ሳይ እደነቃለሁ። ሌላ የተለየ እውነተኛ የሆነ ነገር የለም። እኛ ከሰበክንላችሁ የሚለየውን የሚነግራችሁ እሱ የተረገመ ይሁን እኛም ብንሆን በማለት በመደነቅ በእርግማን መልኩ መናገሩን እናስተውላለን። በደንብ አድርጋችሁ ስሙኝ። ይሁላችሁ ከዚህ እውነት ውጪ አይደለም ሌላው አይደለም ውጪ አይሁንብንና እኛም ብንቀለብሰው እኛም ሌላ ተደራቢ ተለጣፊ ነገር ይዘን ብንመጣ በእውነት ይሄ እርግማን በእኛም ላይ ይሁን። ደፈርኩ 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 ወይ ደፈርኩ ወይ ወገኖች፣ እንደዛ ማለት ትችላላችሁ?
እንደዛ ማለት ትችላላችሁ? እንደዛ ማለት ትችላላችሁ? ትደፍራላችሁ? የእግዚአብሔር ልጆች፣ ዳግመኛ ተወልዳችኋል። የእግዚአብሔር ልጆች፣ ከዚህ የሚለየውን እኔ ብናገር፣ እኔ ብቀበል፣ እኔ ከዚህ የሚለየውን ባስተናግድ፣ ይሄ እርግማን በእኔ ላይ ይሁን፣ ይሄ ውግዘት በእኔ ላይ ይሁን ትላላችሁ? ትላላችሁ ወይ? የጌታ መንፈስ ለመንፈሳችሁ ምስክር ይሁንላችሁ። ከሕይወት ጋር ነው የተስማማን፣ ከእውነት ጋር ነው የተስማማን። ስለዚህ ሐዋርያው በዚህ መልእክቱ የመጀመሪያው ምዕራፍ ላይ በዚህ ተደንቆ ይህንን እውነት እንዴት እንደተከተለው ደማስቆ ላይ የታየውን ብርሃንና የወሰነበትን መንገድ ይነግረናል። ያ ብቻም አይደለም። ከ3 ዓመት በኋላ ወደ ኢየሩሳሌም መጥቶ ቀድመው ጌታን በማመን በኢየሩሳሌም ከነበሩ የጌታ ወንድም ከተባለው ከያዕቆብና እንደ አዕማድ ከሚቆጠሩት ከኬፋ ጋር ተገናኝቶ እሱ የተቀበለውን እውነት ደግሞም በእምነት የሚሰብከውን ነገር እነሱ ካስተማሩት ጋር አነጻጸረ። ደግሞ እንደገና ከ14 ዓመት በኋላ ከበርናባስና ከቲቶ ጋር ተመልሶ ወደ ኢየሩሳሌም መጣ። አሁንም አዕማድ መስለው ከሚገኙት ጋር ተገናኘ፣ ከሚታሰቡት ጋር ተገናኘ። ይቅርታ፣ ከሚታሰቡት ነው የሚለው። በመሰረቱ የቤተ ክርስቲያን አምድ ክርስቶስ ነው። ግን ቤተ ክርስቲያን ውስጥ ጎልተው ስለሚታዩ አዕማድ መስለው ይታያሉ ይላል። አዕማድ ናቸው አላለም። አዕማድ መስለው ይታያሉ። ይኸውላችሁ፣ አምድ ማለት ምሰሶ ማለት ነው። ታስታውሳላችሁ ጳውሎስ ለጢሞቴዎስ ያለውን? እንደው ቶሎ ብዬ እመጣለሁ፣ ላይህ እናፍቃለሁ፣ እንደው ብዘገይ ግን በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ ይሄን እጽፍልሃለሁ አለው። ምክንያቱም ቤቱ የሕያው እግዚአብሔር ቤተ ክርስቲያን ስለሆነ የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ይላል። አምድና መሰረቱ እውነት ነው። የክርስትናው ደግሞ እዛ ውስጥ እውነተኛውን በማገልገል እንደ አምድ የሚታዩ ሰዎች ናቸው። እነ ኬፋ፣ እነ ዮሐንስ፣ እነ ያዕቆብ። ወደ እነዚህ ሰዎች በመምጣት ከነሱ ጋር አብሮ ቆየና ደማስቆ ላይ ብርሃን አግኝቶት ከእውነት ጋር የተቀላቀለው ጳውሎስ እሱ የሚሰብከውን ለነሱ ሪፖርት አደረገ። እነሱ አዩለት። ምንም ስህተት ስላላገኙበት ምንም ነገር ሳይጨምሩለት ቀሩ። ምክንያቱም የተቀበለው እውነት የጠጣው መንፈስ እነሱ ከሰበኩትና ሞትን ድል ካደረገው ጌታ እውነት የተለያየ ስላልነበረ። በዚህ ሁኔታ ጨክኖ ያገለገለው ይሄ ሐዋርያ በዚህ መልእክቱ ውስጥ የራሱን ሐዋርያነት፣ በእግዚአብሔር መጠራት፣ ለዚህ እውነት የከፈለውን ዋጋ በግልጽ ከተናገረ በኋላ፣ ወገኖቼ፣ ክርስቶስን ያመነበትን አብይ ምክንያት፣ እንደውም የገላትያን መልእክት ለሚያጠና ሰው የዚህ መልእክት ዋና ሐሳብ፣ ዋና ማጠንጠኛ ምንድን ነው ብሎ ቢያነሳ ምዕራፍ 2 ቁጥር 16 ላይ ያለው ሆኖ ነው የሚያገኘው። ይሄ የዚህ ሙሉ መጽሐፍ ቁልፍ ቃል እንደሆነ ይታመናል። እንደዚህ ይላል ሐዋርያው ቅዱስ ጳውሎስ፣ እኛ አለ ኃጢአተኛ ከሆኑት ከአሕዛብ አይደለንም አለ። አሕዛብ በጥቅሉ ኃጢአተኛ ተደርገው ስለሚታሰቡ አይሁድ ከሆኑቱ አይሁድ ነን አለ። ነገር ግን ሰው ሁሉ በክርስቶስ በማመን እንደሚጸድቅ እንጂ በስጋ ልደቱ ወይም ደግሞ ሕግን በመፈጸም እንደማይድን አውቀን ለመዳን ስንል በክርስቶስ ኢየሱስ አምነናል ይላል። እስኪ ይህንን ቃል ከኔ ጋር አብረን በለው። ለመዳን ስንል በለው እስኪ በክርስቶስ ኢየሱስ አምነናል። እኔ በኢየሱስ ያመንኩት ለመዳን ስል ነው። ለገዛ ሕይወቴ፣ ለገዛ ነፍሴ መዳን መድኃኒቱን አምኜዋለሁ። ለማን ስንል? ለቤተሰብ አይደለም፣ ለጓደኛ አይደለም፣ እዚህ ለምናገለግላችሁ አይደለም፣ ለማህበረሰብ አይደለም፣ ለማንም ጭብጨባ አይደለም፣ ለማንም ይሁንታ አይደለም፣ ለማንም አይደለም፣ ለነፍሴ ስል። ምክንያቱም ሰው ሁሉ ክርስቶስ ኢየሱስን በማመን እንዲድን እንጂ በሌላ ነገር እንደማይድን አውቀን በክርስቶስ ኢየሱስ አምነናል አለ። ይሄ ሐዋርያ በዚህ መልእክት ውስጥ ማስጨበጥ የፈለገው ዋና ነገር ሕግ የተስፋውን ቃል ሊሽር እንዳልመጣ፣ ተስፋ የተሰጠው እስኪመጣ ድረስ እንደ ሞግዚት የሕዝብን አእምሮ ለማዘጋጀት እንደተሰጠ፣ አሁን ደግሞ ተስፋው ስለተፈጸመ ከሕግ በታች እንዳይደሉ፣ ተስፋው ፍጻሜ ከማግኘቱ ጋር ተያይዞ ከሕግ በታች ሆኖ ሕጉ የሚጠይቀውን ዋጋ ለመክፈል ራሱ ዝቅ አድርጎ በመጣው በኢየሱስ ክርስቶስ ምክንያት አሁን ከሕጉ በላይ ከእግዚአብሔር ምሕረት በታች መሆናቸውን ያሳይና እኛ እኮ አሁን ሞግዚት ከነበረው ሕግ በታች አይደለንም፣ እኛ እኮ በክርስቶስ የእግዚአብሔር ልጆች ነን ይለናል። ሁለት ነገር ይናገራል በዚህ ውስጥ። ሰዓቱ አሳስቦኝ ነው እንደ ልቤ እየሆንኩ ያልሆንኩት። ሰብሰብ አድርጌ ዋናውን መልእክት ማንሳት እፈልጋለሁ። በዚህ ባነበብኩት ምዕራፍ ላይ ያለውን ተረጋግታችሁ ስሙኝ። ይኸውላችሁ በምዕራፍ 3 ወደ ምዕራፍ 3 ስንመጣ በምዕራፍ 3 ላይ አብርሃም የሰማውን ተስፋ ያነሳል። ለአብርሃም ወንጌል ተሰበከው ይለናል። ለአብርሃም ወንጌል ተሰብኳል። ወንጌል ማለት ምን ማለት ነው? የምስራች ማለት ነው አይደል? አብርሃም የሰማው ወንጌል ምን ይመስላችኋል? አብርሃም በዘርህ የምድር ነገዶች ሁሉ ይባረካሉ የሚል አስገራሚ ተስፋን ተቀብሏል። ይሄን ተስፋ ቅዱስ ጳውሎስ ወንጌል ይለዋል። አስቡት፣ ከጌታችን ከኢየሱስ ክርስቶስ ልደት 2000 ዓመት ቀደም ብሎ ጌታ ሳይወለድ በዘሩ አሕዛብ እንደሚባረኩ እግዚአብሔር ተናገረው። ያ ተስፋ ወንጌል ሆኖ ተቆጠረ። ያም ዘር ባራኪው ዘር ጌታ ኢየሱስ እንደሆነ ምዕራፍ 3 ቁጥር 11 ላይ ሐዋርያው ቅዱስ ጳውሎስ ተናገረ። እና ተስፋው ኢየሱስ ከሆነ እና መሃል ላይ እንደገና ለአብርሃም ተስፋ ከተሰጠው ከ430 ዓመት በኋላ ሕግ ለምን ተሰጠ? ለምንድን ነው የሙሴ ሕግ እንደገና ለሕዝቡ መሰጠት ያስፈለገው? ተስፋውን ለመሻር ነው ወይ ይላል። አይ አይደለም። ሌላ ተስፋ ለመሆን ነው ወይ ይላል። አይ አይደለም። ይሄን ብትጠብቁ ትድናላችሁ ለማለት ነው ወይ አለ። አይ አይደለም። በዛ መስዋዕት በኩል የኃጢአት ስርየት ስለሚገኝ ነው ወይ አለ። እንደሱም አይደለም። ለምንድን ነው ታዲያ ሕግ የተሰጠው? ስለ ሕግ መተላለፍ ሰው ዝም ብሎ መረን እንዳይሆን። ከዛስ እንደ ሞግዚት ክርስቶስ ከመምጣቱ በፊት የሰዎችን አእምሮ ለማዘጋጀት ነው አለ። ስለዚህ ሕጉ የተሰጠበት ዓላማ ሰው ዝም ብሎ ልቅ ሆኖ እንዳይኖርና ከዛም ሲቀጥል ደግሞ ሐዲሱ እስኪመጣ ድረስ እንደ ሞግዚት ያንን ሕዝብ ለመምራትና ለማስተዳደር ነው ሕግ የተሰጠው። ሕያው ሊያደርግ እንደሚቻለው ታስቦ አልተሰጠም። ሕግን በመጠበቅ ሰው ይድናል የሚል ተስፋ እግዚአብሔር ለሰው አልሰጠም። ያ ቢሆን ኖሮ መዳን በምን ይሆን ነበር? በሕግ ይሆን ነበር፣ በስራ ይሆን ነበር አለ። በጣም አስገራሚው ነገር በብሉይ ኪዳንም ቢሆን ያ ሕግ ሲሰጥ ሕጉ መድኃኒት እንደሚሆን እግዚአብሔር አስቦ አልሰጠውም። ሕግ ጠብቆ የሚድንም ሰው ይገኛል ብሎ እግዚአብሔር ሕግን አልሰጠም ማለት ነው። አይደለም በሐዲስ ኪዳን እንደ ተስፋው ቃል የሆነው ተገልጦ ክርስቶስ መጥቶ ብርሃን ታይቶ እግዚአብሔር በልጁ በኢየሱስ ክርስቶስ አሁን የገለጠው የወንጌል እውነት ተገልጦ ይቅርና ያኔም ቢሆን ወገኖቼ ምዕራፍ 3 ቁጥር 21 ላይ የተጻፈ ነው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን ይልና አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ በእውነት ጽድቅ በምን ይሆን ነበር? በሕግ ይሆን ነበር ማለት ነው። አይደለም ይኸውላችሁ ለኢትዮጵያውያን አይደለም፣ ለአበሾች አይደለም፣ ከእስራኤል ለራቀው ሌላው ዓለም አይደለም በመላው ዓለም ላለው ልዩ ልዩ መልክና ቀለም ላለው ቋንቋና ባህል ላለው ማህበረሰብ ይቅርና ለእስራኤል ልጆች እንኳ ሕግ ሲሰጥ ሕጉ ሕያው ያደርጋል፣ ሕጉ ያድናል፣ ሕጉን በመጠበቅ ጽድቅ አለ የሚል ትርጉም ኖሮት አልተሰጠም። ለእስራኤል እንኳን የኮረጁት ቀጥታ የተቀበሉትም ቢሆኑ፣ እንኳን በተዘዋዋሪ ሕግና ወግ ስርዓት ከብሉይ ኪዳን የቀዱት ቀጥታ የተቀበሉትም ቢሆኑ የሕግን ሥራ በመፈጸም እንደሚድኑ ተነግሯቸው ሕጉ አልተሰጠም። ሕጉ መሰጠት ዓላማ እንደ ሞግዚት የሰዎችን አእምሮ ለማዘጋጀት ነው። እግዚአብሔር ይመስገን፣ አሁን ኢየሱስ ክርስቶስ ተገልጧል። አሁን እውነተኛው መድኃኒት ተገልጧል። አሁን ተስፋው ፍጻሜ አግኝቷል። አሕዛብን የሚባርከው ዘር ተገልጧል። እርሱም የእግዚአብሔር ልጅ የሆነው የሰው ልጅ የሆነው ጌታ ኢየሱስ ክርስቶስ ነው። እርሱ ከመጣ በኋላ በዚህ የተስፋው ቃል ያመኑ ሰዎች፣ ክርስቶስን የተቀበሉ ሰዎች እንደ ተስፋው ቃል ድነዋል፣ ወራሾች ሆነዋል። ይኸውላችሁ ይሄን ካለ በኋላ እንደዚህ ይላል። ወደ ምዕራፍ 4 ተሻገርኩ። እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ አለ፣ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። አንድ ምሳሌ ውሰዱ። አንድ ልጅ ልጅ ሆኖ በቤቱ የንጉሥ ልጅ ሆኖ እንኳ ቢኖር እንደ ምሳሌ ነው። የንጉሥ ልጅ ስለሆነ ብዙ ጊዜ አነሳዋለሁ። ጥብረር ብሎ ይወለዳል። ከእናቱ ማህፀን ሲወጣ የንጉሥ ልጅ ብሎ እዚህ ጋር ምናምን ተጭኖለት ነው የሚመጣው። እንደ ማንኛውም ጭንቡስቡስ ብሎ እሪ እያለ ነው የሚወጣው ከእናቱ ማህፀን። እንደ ምሳሌ ነው ያነሳሁት፣ እንደው ጉዳዩ ጎልቶ እንዲታየን። ይኸውላችሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ፣ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው አለ። ስለዚህ አንድ ልጅ የንጉሥ ልጅ ቢሆን፣ የባለጠጋ ልጅ ቢሆን፣ ሁልጊዜም ቢሆን አድጎ ትልቁን ኃላፊነት እስከሚወስድ ድረስ ከማን በታች ነው? ከጠባቂዎች በታች ነው። የምታሳድገው ሞግዚቱ ልትቆነጥጠው ትችላለች። ልታበላው ላታበላው ትችላለች። ልትቆጣው ትችላለች። እዚህ ጋር ተቀመጥ ልትለው ልትገስጸው ትችላለች። በቃ ልጅ እስከሆነ ድረስ በሞግዚት ቁጥጥር ስር ነው ያለው። ቁጭ በል ስትለው፣ ስነ ስርዓት ስትለው ስነ ስርዓት መያዝ አለበት። በቃ ሎሌ ነው። በቃ ልጅ ነው። እስከ መቼ ድረስ? እስከ መቼ ድረስ? አባቱ እስከ ቀጠረለት ቀን ድረስ፣ እስከ ቀኒቱ ድረስ። እንዲሁ እኛ ደግሞ ይኸውላችሁ ሕፃናት ሆነን ሳለን እንደ ሕፃን ራሱን ቆጥሮ ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። እስከ መቼ? እስከ መቼ? እስከ መቼ ወገኖቼ? ዘመኑ እስከሚደርስ። ይህንን የንጉሥ የጌታ የባለስልጣን ልጅ ግን በተቀጠረበት ቀን በልጅነቱ ክብር እስኪገለጥ ድረስ ከሎሌ ከአገልጋይ በታች እንደሚሆን ልጅ ራሱን ቆጥሮ እኛም ደግሞ አለ፣ እንግዲህ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። እኛ ነው እያለ ያለው ከታች አሕዛብንም ጭምር ይጨምራል። አሁን ባየነው ክፍል ከላይ ከምዕራፍ 3 ጋር አያይዘን ስናየው አይሁድን ይመለከታል። እኛም የሚለው ቃል ይኸውላችሁ ክርስቶስ ወንጌል ከመገለጡ በፊት በነበረው ዘመንና ጊዜ በአሕዛብነትም በሕዝብነትም ያሉትን ሰዎች እንደሚወክል ንግግሩን ስናነበው እናስተውላለን። እኛ ደግሞ እንደ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን አለ። ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ፣ በሌላ ቋንቋ አባት የቀጠረው ሰዓትና ቀን እስከ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። መቼ? የዘመኑ ፍጻሜ በደረሰ ጊዜ። የዘመን ፍጻሜ ማለት ምን ማለት ነው? እግዚአብሔር ለአብርሃም የገባው ተስፋ የሚፈጸምበት ፍጹም የሚሆንበት ጊዜ በደረሰ ጊዜ። ወደ ኋላ ሄደን ለአዳም የሰጠውንም ተስፋ ማሰብ እንችላለን። እግዚአብሔር በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አኖራለሁ በማለት የተናገረው ንግግር ውስጥ ተስፋ ነበር፣ ሰውን እንደገና እንደሚጎበኘው። ስለዚህ ያ ጊዜ በደረሰ ጊዜ ከሕግ በታች የተወለደውን ከሴት የተወለደውን ምኑን ላከ? ልጁን ላከ። ክብር ለስሙ ይሁን። ክብር ለስሙ ይሁን። እግዚአብሔር የውላችሁ ከሴት እንዲወለድ ከሴቲቱ ዘር ከሴት እንዲወለድ እግዚአብሔር ያለ ወንድ ዘር እንዲወለድ ልጁን ላከ። መቼ? የዘመኑ ፍጻሜ በደረሰ ጊዜ። ወገኖቼ የጊዜ ባለቤት እግዚአብሔር፣ በጊዜ የሚሰራ እግዚአብሔር፣ ለእያንዳንዱ ጊዜ ወገኖቼ የተለየ ትኩረት የሚያደርግ እግዚአብሔር በቀጠረው ቀን ራሱ በሰጠው ተስፋ መሰረት ቀኑ ሲደርስ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ እና ልጁ ወደዚህ ዓለም መጣ። ከሴት ብቻ ተወለደ፣ ያለ ወንድ ዘር ከሕግ በታች ተወለደና ገና በልጅነቱ በ40 ቀኑ የብሉይ ኪዳንን ስርዓት ተሸክመውት ሊያስፈጽሙ ይዘውት ወደ ቤተ መቅደስ ሄዱ። በዛ ባህል ውስጥ አብሮ ኖረ። ወደ ቤተ መቅደስ ይሄድ ነበር። በዚያ ባህል ውስጥ አብሮ ኖረ። እንደ ማንኛውም ሰው አደገ። እግዚአብሔር ልጁን ወደ ዓለም ላከ። ከሴት የተወለደውን አንድያ ልጁን ወደ ዓለም ላከ። የቀጠረው ቀን ሲደርስ ይሄንን ያደረገው ለምንድን ነው ወገኖቼ? እንደ ልጆች እንሆን ዘንድ ይላል። እግዚአብሔር ልጁን የላከው እኛን ልጆች ለማድረግ ነው። እንደ ልጆች እንሆን ዘንድ። በደንብ ስሙኝ። እንደ ልጆች እንሆን ዘንድ የልጁ በስጋ መገለጥ፣ የልጁ ወደዚህ ዓለም መምጣት፣ የልጁ መታየት፣ ወገኖቼ የልጁ መገለጥ ዋና ዓላማ እኛን ልጁ ተገለጠ ብለን በመገረም እንድንዘምር እንድናመሰግን ብቻ አይደለም፣ እኛ እንደ ልጆች እንድንሆን ከባርነት እንድንወጣ ማለት ነው። ከሞግዚትነትም እንዲወጡ ማለት ነው። ከመጀመሪያ ትምህርት እንዲተርፉ ማለት ነው። በዓለም ካለው የመጀመሪያ ትምህርት፣ የመጀመሪያ ትምህርት ማለት በጌታ ከመሆናቸው በፊት ከነበረው ትምህርት፣ ለአይሁድ ከሆነ ብሉይ ኪዳን፣ ለአሕዛብ ከሆነ እንደየቤተ እምነታቸው፣ እንደየጣዖቶቻቸው፣ እንደየልማዳቸው መጀመሪያ ከነበረው ትምህርት ባርነት ነፃ ለማውጣት እንደ ልጆች ለማድረግ እግዚአብሔር አንድያ ልጁን ከሕግ በታች እንዲወለድ ከሴት እንዲወለድ አደረገ። ለምን? እኛን እንደ ልጆች ለማድረግ እንደ ተስፋው ቃል። የተስፋውን ቃል የሰጠ እግዚአብሔር የታመነ ስለሆነ ቃሉን መለወጥ ስለማይችል እንደተናገረው አደረገ። አሕዛብን ባራኪውን ዘር ወደ ዓለም አስገባ። መቼ? ራሱ የቀጠረው ቀንና ዘመን ሲደርስ ኢየሱስ ከሴት በመወለድ ከሕግም በታች በመወለድ ወደዚህ ዓለም መጣ። ወገኖቼ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ለምን? እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ ነው አለ። እኛን እንደ ልጆች ለማድረግ ከሕግ በታች ያሉትንም ለመዋጀት ከሕግ በላይ ለማድረግ ከእግዚአብሔር ምሕረት በታች ለማድረግ ጸጋው በእምነት እንዲያድናቸው በእምነት በኩል የዘላለም ሕይወት እንዲያገኙ እግዚአብሔር ልጁን ወደ ዓለም አስገባ። እግዚአብሔር ለዚህ ልጁን ላከ። ይኸውላችሁ እንደ ልጆች እንሆን ዘንድ ካለ በኋላ ከሕግ በታች ያሉትንም የዋጅ ዘንድ። እስኪ በሉት ይሄንን እንደ ልጆች እንሆን ዘንድ በሉ እስኪ። ከሕግ በታች ያሉትንም የዋጅ ዘንድ ልጁን ላከ። ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ልጁን የላከው እኔን ልጅ ለማድረግ ነው። ልጁን የላከው እኔን ዳግመኛ ለመውለድ ነው። ልጁን የላከው ከሕግ በታች የነበሩትን ለመዋጀት፣ በዓለም የመጀመሪያ ትምህርት የነበርነውን እኛንም ለመዋጀት ነው። ስለዚህ ዋጅቶናል። ክብር ለስሙ ይሁን። ዋጅቶናል፣ ዋጅቶናል፣ አስመልጦናል፣ አትርፎናል። ይኸውላችሁ በደንብ ስሙኝ። እንደ ልጆች እንሆን ዘንድ የእግዚአብሔር ልጆች ከሕግ በታች ያሉትንም ለመዋጀት ነው አለ። ከሕግ በታች ያሉ ሰዎች ሲዋጁ ምን ይሆናሉ? እስኪ መልሱልኝ። ሲዋጁ ምን ይሆናሉ? ከሕግ በታች ያሉ ሰዎች ሲዋጁ ምን ይሆናሉ? ከሕግ በላይ፣ እግዚአብሔር ይባርካችሁ። ከሕግ በላይ ይሆናሉ። ከእግዚአብሔር ጸጋ በታች። ከሕግ በላይ ማለት ምን ማለት ነው? በዘመነ ብሉይ ከነበረው ስለ ልዩ ልዩ መታጠብ ከነበረው የሥጋ ስርዓት፣ የሚያመልከውን በሕሊና ነፃ ከማያወጣው የብሉይ ኪዳን አምልኮ፣ ደግሞም በዓለም ከነበረ ልዩ ልዩ አይነት ስነ ስርዓት ከሚያስፈልገው ባዕድ አምልኮና መንፈሳዊ ጥበብ ያለው ከሚመስል የመጀመሪያ ትምህርት ለመዋጀት እግዚአብሔር ልጁን ላከ። ከሴት የተወለደውን ከሕግም በታች የተወለደውን አንድ ልጁን ላከ። መቼ? የዘመኑ ፍጻሜ በደረሰ ጊዜ። እግዚአብሔር ለሰው ቀን ቆርጦ በዚህ ቀን አላለም፣ ግን ተስፋን ሰጥቷል። አሁንም ተስፋን ሰጥቷል። ቀን ቆርጦ በዚህ ቀን አላለም፣ ተመልሼ እመጣለሁ ብሎናል። ይመጣል አይደል የናዝሬቱ ኢየሱስ? አዎ፣ እግዚአብሔር በዘመን የሚሰራ አምላክ ነው። ከዚህ በፊት እንዳልነው ደግመን እንላለን፣ እንኳን እኛን ለመውሰድ በክብር በአእላፋት መላእክት ታጅቦ ይቅርና ከሴት ተወልዶ ከሕግም በታች ተወልዶ ግርግም ለመገኘትም ቀጠሮውን አልሰረዘም። የኛ ጌታ ለውርደት ቃል አላጠፈም። ቃል አላጠፈም። የተናገረውን አላጠፈም። በመከራ ወደዚህ ዓለም ለመግባት ቃል አላጠፈም። ሁሉን ቻዩ ከሕግ በታች ሆኖ በዚያ ባህል በዚያ ስርዓት ውስጥ ለመኖር ወደ ኋላ አላለም። እግዚአብሔር በቀጠረው ቀን ልጁን ላከ፣ እኛን እንደ ልጆች ለማድረግ፣ ከሕግ በታች ያሉትንም ከሕግ በላይ ለማድረግ ለመዋጀት ልጁን ላከ። እንደ ልጆች እንድንሆን ልጁን ላከ። ክብር ለስሙ ይሁን። አሁን በደንብ እናስተውል ወገኖቼ። እግዚአብሔር ይሄን አደረገ፣ እንደ ልጆች አደረገን። ይኸውላችሁ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 29 ላይ ያለውን ላስታውሳችሁ። ዓለም ሳይፈጠር እግዚአብሔር በክርስቶስ ያየልንን ነው የሚናገረው። በኩርን ወደ ዓለም ያስገባው እግዚአብሔር በኩር የሆነውን፣ የትንሣኤያችን በኩር የሆነውን ወደ ዓለም ሲያስገባ፣ ልጁ በብዙ ወንድሞች መካከል በኩር እንዲሆን ሲወስን፣ ልጆቹ ደግሞ የእርሱን መልክ እንዲመስሉ አስቀድሞ ወስኗል ይላል። እግዚአብሔር ልጁን ወደ ዓለም ሲያስገባና የትንሣኤያችን በኩር ሆኖ ሲገለጥ፣ በእርሱ መነሳት ውስጥ እኛም የእግዚአብሔር ልጆች ሆነን ስንገለጥ፣ እርሱ የሰው ልጅ እንዲሆንና በእንዲህ አይነት ሁኔታ የትንሣኤ በኩር ሆኖ እንዲገለጥ የወሰነው እግዚአብሔር ልጆቹ ደግሞ የልጁን መልክ እንዲመስሉ አስቀድሞ ወስኗል ይላል። አሁን የወሰነውን ወደ ዓለም ለማምጣት፣ የወሰነውን ወደ ፍጻሜ ለማምጣት ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ አለ። ይሄን ካለ በኋላ ይኸውላችሁ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትንም ይዋጅ ዘንድ ካለ በኋላ ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ላከ ይላል። እግዚአብሔር ይባረክ። አባታችን ሆይ እንላለን፣ በሰማያት የምትኖር እንላለን። አባ አባት ብሎ የሚጮህ የልጁን መንፈስ በውስጣችሁ ላከ። እግዚአብሔር አባታችን ነው። እግዚአብሔር አባታችን ነው። መንፈሱ ለመንፈሳችን ምስክር ነው። እኛ የእግዚአብሔር ልጆች ነን። እግዚአብሔርን አባ እንለዋለን። አሁንም አባ ለምንለው ለእግዚአብሔር ክብር ይሁን በጌታችን በኢየሱስ ክርስቶስ ስም። አባት አባ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። እስኪ ስለዚህ በሉ፣ አባ አባ ብሎ የሚጮህ የልጁ መንፈስ፣ አባት አባ ብሎ የሚጮህ የልጁ መንፈስ በእኔ ውስጥ ስለላከ በዚህ ምክንያት እኔ የእግዚአብሔር ልጅ ነኝ እንጂ፣ እኛ የእግዚአብሔር ልጆች ነን እንጂ ባሮች አይደለንም። ክብር ለስሙ ይሁን። እግዚአብሔር ይባረክ። አሁንም አላቆመም። ልጅ ከሆንክ ደግሞ ይላል በክርስቶስ የእግዚአብሔር ወራሽ ነህ። እግዚአብሔር ይባረክ። አሁን ልጆች ብቻ አይደለንም፣ በክርስቶስ የእግዚአብሔር ወራሽ ነን። እግዚአብሔር ይባረክ። እግዚአብሔር አስገራሚ ነገሩን አውርሶናል። የኢየሱስ ክርስቶስ መገለጥ ዋና ፋይዳው ይሄ ነው። ከዓለም መጀመሪያ ትምህርት በታች የነበርነውን፣ ደግሞ ለብሉይ ኪዳን ሰዎች ከሕግ በታች የነበሩትን፣ የተለያዩ ጣዖታት ለሚያመልኩ ሰዎች ከብዙ አማልክቶች ግርጌ ፍግም ይሉ የነበሩ ይወድቁ የነበሩትን ከዚህ ሁሉ ነገር ነጥቆ ጌታ ዋጅቶ አባ አባት ብሎ የሚጮህ የልጁን መንፈስ በውስጣችን በማኖር እግዚአብሔርን አባታችን ብለን እንጠራለን። ልጆቹ የልጁን መልክ እንድንመስል የወሰነልንን ጌታ እናከብራለን፣ እናመሰግናለን። ልጆች ብቻ አይደለንም፣ በክርስቶስ የእግዚአብሔር ወራሽ ነን። እግዚአብሔር ይባረክ። ይኸውላችሁ ይሄን ካለ በኋላ ያለውን ነው ማስታወስ የፈለግኩት። ነገር ግን አለ። ከዚህ ሁሉ በኋላ ነገር ግን ደስ አይልም አይደል? ነገር ግን አፍራሽ አይደል? ነገር ግን ደስ አይልም። ይኸውላችሁ ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ አለ። መቼ? መጀመሪያ በዚያን ጊዜ ለአይሁድ ከሕግ በታች እያሉ፣ ለአሕዛብ ከመጀመሪያ ትምህርት በታች እያሉ፣ በዚያን ጊዜ በጥቅሉ እግዚአብሔርን ሳታውቁ አለ። ይኸውላችሁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ፣ በማንነታቸው አምላክነት የላቸውም ጣዖታት። በጣም ይገርማል። ሰው ጥርብርብ አድርጎ ቫርኒሽ ነክሮ አናቱ ላይ ቆልሎ ትሰማኛለህ ሲል፣ ታየኛለህ ሲል፣ ታተርፈኛለህ ሲል በጣም ይገርማል። ያ ፍጥረት ያ ጥርብ አምላክ ሊሆን አይችልም። በባህሪው አምላክ አይደለም። ግን ሰዎች አምላክ ብለው ይጠሩታል። ጣዖታት፣ ልዩ ልዩ አማልክት በባህሪያቸው አማልክት አይደሉም። ግን ሰው በታወረ ሕሊናው ሰርቶ አምላክ ይላቸዋል፣ ይሰግድላቸዋል፣ ያጨስላቸዋል፣ ይቀባቸዋል፣ ይሸከማቸዋል፣ አንገታቸው ላይ ያጠልቋቸዋል፣ ያዝሏቸዋል፣ ማምለኪያ ሰርተው ይሰግዱላቸዋል። በባህሪያቸው ምኑንም አያሸቱም። ግን ሰው የሰጣቸው ቦታ ስላለ ቢያሸቱም ባያሸቱም ይጨስላቸዋል። በባህሪያቸው የላቸውም፣ ግን ሰው ያደርግላቸዋል። ይኸውላችሁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ አለ። አሁን ግን እግዚአብሔርን ስታውቁ አለ። አያችሁ፣ ዓይን ሲገለጥ፣ እግዚአብሔርን ማወቅ ዓይን ሲገለጥ፣ እግዚአብሔርን ስታውቁ ካለ በኋላ ይልቁንም ደግሞ በእግዚአብሔር ስትታወቁ አለ። እግዚአብሔር ይባረክ። ይኸውላችሁ እግዚአብሔርን ስታውቁ ይልቁንም በእግዚአብሔር ስትታወቁ። በእግዚአብሔር መታወቅ ማለት እውቅና ማግኘት ማለት ነው። በእግዚአብሔር መታወቅ ማለት በሰማያት መጻፍ ማለት ነው። በእግዚአብሔር መታወቅ ማለት በሕይወት መጽሐፍ መመዝገብ ማለት ነው። እግዚአብሔርን ስታውቁ በክርስቶስ የተገለጠውን ኢየሱስ የተረከውን፣ ያብራራውን፣ ያስረዳውን፣ ኢየሱስ ክርስቶስ ያስተማረውን፣ የገለጠውን እግዚአብሔርን ስታውቁ ይልቁን ደግሞ በእግዚአብሔር ስትታወቁ አለ። ትዝ ይላችኋል፣ ጌታ ኢየሱስ ሁለት ሁለት አድርጎ ላካቸውና የመጀመሪያው apparent ተግባራዊ ስልጠና ሄዱ። ከዛ አጋንንት ሲያንፈራግጡ ውለው በሄዱበት ሁሉ ነገር ቀንቶላቸው ተመልሰው መጡ። ፈገግ ብለው ደስ ብሏቸው፣ ጌታ ሆይ በስምህ አጋንንት እንኳ ተገዝተውልናል አሉ፣ እየተፍነከነኩ። አዎ፣ ሰይጣን በቃ እንዲህ ሲንጨረጨርና የያዘውን ሲለቅ አይተው ደስ ብሏቸው ነው የመጡት። አጋንንት እንኳ ተገዙልናል። ስማችሁ በሰማያት ስለተጻፈ እንጂ አጋንንት ስለተገዙላችሁ ደስ አይበላችኋል። እየሰማችሁ ነው ወገኖች? ትልቁ ደስታችን በሰማያት መጻፋችን ነው። ለሕይወት መጻፋችን ነው። በደሙ መታተማችን ነው። በመንፈስ ቅዱስ መለየታችን ነው። ትልቁ ደስታችን መዳናችን፣ እግዚአብሔር ለእኛ ምሕረት ማድረጉ ትልቁ ደስታችን። ስማችሁ በሰማያት ስለተጻፈ እንጂ መናፍስት የሆኑ አጋንንት ስለተገዙ ወይም ስለታዘዙላችሁ ደስ አይበላችሁ አለ። አሁን ሐዋርያው አስቀድሞ እንዲህ ነበራችሁ ካለ በኋላ ይልቁንም አሁን ግን እግዚአብሔርን ስታውቁ ይልቁን ደግሞ በእግዚአብሔር ስትታወቁ። አሁን አይኖቻችሁ ግልጥ አሉና አወቃችሁት እግዚአብሔርን። እግዚአብሔርን በማወቃችሁ ምክንያት በእግዚአብሔር ታወቃችሁ። እየሰማችሁ ነው? እስኪ እግዚአብሔርን አውቀዋለሁ በሉ። እግዚአብሔርን አውቀዋለሁ። አምላኬን አውቀዋለሁ። አባቴን አውቀዋለሁ። በኢየሱስ አወቅኩት። በኢየሱስ ተረዳሁት። ኢየሱስ ያለኝ እውነት ነው። ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ ነው። እግዚአብሔር አብ የኢየሱስ አባት ነው። ይሄንን አውቄያለሁ። እርሱንና የላከውን ስለማውቅ ይሄ የዘላለም ሕይወት ሆኖልኛል። ክብር ለስሙ ይሁን። ዮሐንስ 17:3 ላይ እውነተኛ አምላክ የሆንከውን አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። እግዚአብሔር ይባረክ። እግዚአብሔርን ማወቅ ዝም ብሎ ስለ እግዚአብሔር ጭንቅላትን መነቅነቅ አይደለም፣ ሕይወት ነው። ሕይወት ነው፣ ያውም የዘላለም ሕይወት። እግዚአብሔርን ማወቅ ደግሞ ዝም ብሎ ያለ ኢየሱስ እግዚአብሔርን ማወቅ አይደለም። እግዚአብሔርንና ስለ እኛ ከሕግ በታች የተወለደው ኢየሱስ ክርስቶስን ማወቅ፣ መጽሐፉ በገለጠው መጠን ማወቅ፣ ይሄንን መረዳት እውቀት ብቻ አይደለም፣ ዝም ብሎ የአእምሮ ቀለብ አይደለም፣ የዘላለም ሕይወት ነው። ይህች የዘላለም ሕይወት ናት ብሏል ጌታ ኢየሱስ። የዘላለም ሕይወት ነው። የዘላለም ሕይወት ያገኙ ሰዎች ደግሞ በሰማያት ተጽፈዋል። አሁን በሆነ ካርድ ላይ አይደለም፣ በቤተ እምነታችሁ roster ላይ አይደለም፣ ወይም ደግሞ የሆነ መዝገብ ላይ አይደለም። ወገኖቼ በሰማያት ተጽፋችኋል። እየሰማችሁ ነው? ታምናላችሁ? ይሄንን ታምናላችሁ ወይ? ስሜ በሰማይ ተጽፏል በሉ እስኪ። እኔ ሰማይ ያውቀኛል በሉ። እኔ የእግዚአብሔር ልጅ ነኝ በሉ። እንደ ልጅ እንድሆን አባት አባት ብዬ የምጠራበትን የልጁን መንፈስ እግዚአብሔር በእኔ ውስጥ አኑሯል። አባቴ ነው እግዚአብሔር። አባት ብዬ ጠራዋለሁ። ስለዚህ ልጁ ነኝ። በሰማይ እታወቃለሁ። እንደ ልጅ እታወቃለሁ። እንደ ወራሽ እታወቃለሁ። ክብር ለስሙ ይሁን። ይኸውላችሁ አንገብጋቢው ነገር ይሄ ነው። እግዚአብሔርን ስታውቁ አለ። መጀመሪያ ለባህሪያቸው አማልክት ላልሆኑ ትገዙ ነበር አለ። በባህሪያቸው መለኮታዊነት ለሌላቸው ትንበረከኩ ነበር አለ። እግዚአብሔርን ስታውቁ ካለ በኋላ ይልቁን ደግሞ በእግዚአብሔር ስትታወቁ አለ። እንደገና ወደ ደካማ አለ። ወደ ደካማ ድክም ወዳለ፣ ወይኔ እንደው ደካማው ይጫወትብን፣ አቅም የሌለው ልፍስፍሱ እዚህ ግባ እኮ የማይባል ነገር ነው አንዳንዱን ጠልፎ የሚጥለው። እዚህ ግባ የማይባል ቅራቅንቦ። ይኸውላችሁ ወደ ደካማ፣ ወደሚናቅ፣ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ አለ። እንዴ እንደ ቅድም እኮ ሰይፍ አይደለም ሰው ይኸው ሰይፍ እኮ ብዙ ሰዎችን ይኸውላችሁ እንደ ሰይፍ አይነቱ፣ እንደ ረሃብ አይነቱ፣ እንደ ጥም አይነቱ ልንገራችሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ሲል ይቺንም እችላለሁ ይሄንንም እችላለሁ ማለት ነው። ይኸውላችሁ ረሃብ ነው፣ ጥም ነው፣ ርዛት ነው፣ ሰይፍ ነው፣ ያለው ነው፣ የሚመጣው ነው አለ። ይሄ ሁሉ ይኸውላችሁ ሰይጣን የሚጠቀምበት ሰዎችን ከእውነት ወደኋላ እንዲያፈገፍጉ የሚገለገልበት የሰይጣን በትር ነው። ኃይልን በሚሰጠኝ በክርስቶስ ግን ይሄንን እንኳ እችላለሁ አለ ሐዋርያው ቅዱስ ጳውሎስ። ወገኖቼ ይኸውላችሁ ያለው ነው፣ የሚመጣው ነው፣ ረሃብ ነው፣ ጥም ነው፣ ሰይፍ ነው፣ ስደት ነው። ብዙ ነገሮችን ከዘረዘረ በኋላ በጌታዬ በኢየሱስ ክርስቶስ ካለ ከእግዚአብሔር ፍቅር ሊለየኝ እንደማይችል ተረድቻለሁ። አንዳንዱን ሰይፍ ይለየዋል። አንዳንዱን ወገኖቼ ይኸውላችሁ የጀገናውን ሰይፍም አይለየውም፣ ግን አንዳንዱን ሰይፍ ይለየዋል። ጨከን ያለ መከራ እንደ ቅድሙ ቅድም እንዳየነው አይነት ድራማ ጨከን ያለ በልጆቹ፣ በቤቱ፣ በትዳሩ በሆነ ነገር ሲመጣ አንዳንዱ አንጀቱ ሊላወስ ሊንቦጃቦጅ ይችላል። ሐዋርያው ቅዱስ ጳውሎስ ለኔ እንዲህ አይነቱም አይሆንም አለ። እግዚአብሔር በክርስቶስ ከገለጠው ከእግዚአብሔር ፍቅር ሊለየኝ እንደማይችል አውቄያለሁ አለ። የገላትያን ሰዎች ግን ሰይፍ አይደለም እየጎተታቸው ያለው፣ ደካማ ትምህርት፣ ደካማ ትምህርት፣ በጣም የማይረባ ቅራቅንቦ የሆነ ትምህርት አንዳንዱን ሹልክ አድርጎ ከክርስቶስ ሲጎትተው እናያለን። ወገኖቼ በደንብ አስተውሉ። እግዚአብሔርን ስታውቁ ይልቁንም በእግዚአብሔር ስትታወቁ ወደ መጀመሪያ ትምህርት አለ፣ ወደ ደካማ ይኸውላችሁ፣ እስኪ በሉ ደካማ በሉ እስኪ፣ የሚናቅ በሉ እስኪ፣ የመጀመሪያ በሉ እስኪ። ይኸውላችሁ ደካማ አንዱም አልበቃውም፣ የሚናቅ አሁንም አልበቃውም፣ የመጀመሪያ አለ። የዛ መጀመሪያ እዚህ ከመምጣታችሁ በፊት የነበራችሁ ትምህርት እዛ ወደዛ አለ፣ ወደ ደካማው ልፍስፍሱ ወደማያድነው እዴ ምን ሆነን እግዚአብሔርን አውቀ ነው በእግዚአብሔር ታውቀን። አረ ቀልድ የለም። እንዴት አለ። ይኸውላችሁ ቀጠለ፣ አሁንም ያብራራል። እንደገና ባሪያዎች ሆናችሁ ዳግመኛ ለዚያ ልትገዙ ትወዳላችሁን አለ ጥያቄው። ቀጠለ፣ ይኸውላችሁ ቀንንና ወርን አለ ዘመንንም ዓመትንም በጥንቃቄ ትጠብቃላችሁ፣ ውልፍት አትሏትም፣ ትጠብቃላችሁ ካለ በኋላ ምናልባት አለ በከንቱ ለእናንተ ደክሜያለሁ ብዬ እፈራለሁ። ለእናንተ የደከምኩት፣ እናንተ ላይ ያወጣሁት ጊዜ፣ እናንተ ላይ የፈጀሁት ምናልባት በከንቱ ነው ብዬ እፈራለሁ አለ። አይሁንብን ወገኖች። እየሰማችሁ ነው? እየሰማችሁ ነው? ሐዋርያው ይኸውላችሁ ከቁጥር 12 ጀምሮ እስከ 20 ባለው ክፍል መጀመሪያ ለሱና ለአገልግሎቱ የነበራቸውን ነገር ያነሳና ወደ እናንተ በመጣሁ ጊዜ በስጋዬ ድካም ያያችሁትን ነገር እንኳ ባለመጸየፍ እንደ እግዚአብሔር መልአክ ይልቁንም እንደ ራሱ እንደ ክርስቶስ አድርጋችሁ ተቀበላችሁኛል። አሁን ግን እውነትን ስለነገርኳችሁ ጠላት ሆንኩባችሁ አለ። ጠላት ሆንኩባችሁ፣ እኔ እናንተ ጠላት ሆንኩ አለ። ዳግመኛ ለቀጠለና ኢየሱስ ክርስቶስ በልባችሁ እስኪሳል ድረስ ምጥ ይዞኛል አለ። መጀመሪያ ተገረመ፣ እንዴት አለ። አሁን ደግሞ ማማጥ ደግሞ ጀመረ። ምክንያቱም ደክሞባቸዋል፣ ለፍቶባቸዋል፣ ጊዜውን ሰጥቷል እነሱ ለማትረፍ አገልግሏል፣ እነሱ ለመጥቀም በመካከላቸው በሕመም እንኳ ሆኖ ወደኋላ ባለማለት ደክሟል። ምናልባት በከንቱ ደክሜያለሁ ብዬ እፈራለሁ። ይህን ካለ በኋላ ያለውን ከዚህ በላይ መሄድ ስላልቻልኩ ጊዜውን በተመለከተ እንደዚህ አለ። ማጠቃለያውን ስሙት። ብዙ ሳላብራራም ቢሆን መጠቅለያውን ስሙ። እናንተ ከሕግ በታች ልትኖሩ የምትወዱ ወደዛ ወደ ደካማ ወደማይጠቅመው ወደ መጀመሪያው ትምህርት መሄድ የፈለጋችሁ ሕጉን አትሰሙምን አለ። ምን የሚለው እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና። እችን አታውቁም አለ። ታውቃላችሁ አይደል? እኛም እናውቃለን። አዎ፣ ሁለት ልጆች ነበሩት። የአብርሃም ልጆች ናቸው ሁለቱ። ግን እናቶቻቸው ይለያያል። አንደኛይቱ ባሪያ ናት፣ ሌላኛይቱ እመቤት ናት፣ ጨዋ ናት። ሁለት ልጆች ነበሩት አብርሃም። ነገር ግን ይኸውላችሁ የባሪያይቱ ልጅ እንደ ስጋ ተወልዷል። የጨዋይቱ ግን በተስፋው ቃል ተወልዷል። በመሰረቱ ይኸውላችሁ ስለ አጋርና ስለ ሳራ አይደለም እያወራ ያለው። ስለ እስማኤልና ስለ ይስሐቅም አይደለም እያወራ ያለው። ስለ ወንጌልና ስለ ብሉይ ኪዳን ነው እያወራ ያለው። ባሪያይቱ ማናት? አጋር ማናት? ከደብረ ሲና የሆነችይቱ የቀደመችይቱ ናት። እሷ ጣልቃ የገባች ናት። ታስታውሱ የለ አብርሃም ሳይወልድ ጊዜው ሲራዘም ከዚህ በኋላ አለች በቃ ውለድ ሂድና ብላ ገረዲቱን አቀረበችለት እና የተስፋው ቃል ከመሆኑ በፊት በአቋራጭ ነው የመጣው። እግዚአብሔር ለአብርሃም ተስፋን ሰጠ። ግን ተስፋው እስኪፈጸም ድረስ በአቋራጭ ምን መጣ? ሕግ መጣ። ሕጉ አጋር ናት። እሷ ከደብረ ሲና ናት። እሷ ልጆችን ትወልዳለች። የወለደቻቸው ልጆች ለባርነት ነው የሚወለዱት፣ ሲወለዱም ጀምሮ። በደንብ ስሙኝ። ይኸውላችሁ የባሪያይቱ ልጅ እንደ ስጋ ተወልዷል። እግዚአብሔር እንደሰጠው ተስፋ ሳይሆን እንደ ስጋ ተወልዷል። የጨዋይቱ ግን በተስፋው ቃል ተወልዷል። ይህም ነገር ምሳሌ ነው። እነዚህ ሁለቱ እንደ ሁለቱ ኪዳኖች ናቸው። እንደ ሁለቱ ኪዳኖች ናቸው። ይኸውላችሁ ከደብረ ሲና የሆነችይቱ አንዲቱ ለባርነት ልጆችን ትወልዳለች። እሷም አጋር ናት። የመጀመሪያይቱ ብሉይ ኪዳን ማለት ነው በሌላ ቋንቋ። ይህችም አጋር በአረብ ምድር ያለችው ደብረ ሲና ናት። ደብረ ሲና እስራኤል ልጆች ሕግ የተቀበሉበት ተራራ ነው። ደብረ ሲና ሲል ተራራውን አይደለም እየጠራ ያለው፣ እግዚአብሔርና ሕዝቡ በሙሴ አማካኝነት የተማማሉበትን ተራራ ነው። ደብረ ሲና በአረብ ምድር ያለ ተራራ ነው። አጋር በሱ ተመሰለች፣ ልጆችን ትወልዳለች። ለነፃነት አይደለም ለባርነት ነው አለ። ደብረ ሲና ናት። አሁንም ያለችውን ኢየሩሳሌም ትመስላለች። አሁን ያለችው ኢየሩሳሌም እሷን ትመስላለች። ይቺ ምድራዊቷ ኢየሩሳሌም ከልጆቿ ጋር በባርነት ናትና በባርነት ናትና፣ ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት። እርሷም እናታችን ናት። አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ። ባል ካላይቱ ይልቅ ብቸኛይቱ ልጆች የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል። እኛም ወንድሞች ሆይ እንደ ይስሐቅ የተስፋው ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው ይላል። እስኪ ዛሬም እንዲሁ ነው በሉ። ዛሬም እንዲሁ ነው። ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከነ ልጇ ወይም ከልጇ ጋር አውጣት ይላል። አብረው አይወርሱም በፍጹም። በሕግ ከሆነ በጸጋ አይደለም፣ በጸጋ ከሆነ በሕግ አይደለም። በሕግም በጸጋም መዳን በስራም በእምነትም መዳን በጸጋም በእንትንም። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም። ክብር ለስሙ ይሁን። የጨዋይቱ ልጆች ነን። የጨዋይቱ ልጆች ነን። ጨዋይቱ የትኛይቱ ናት? ላይኛይቱ ኢየሩሳሌም። ላይኛይቱ ኢየሩሳሌም። እኛ የባሪያይቱ ልጆች አይደለንም።
አሁን ያለችው ኢየሩሳሌም፣ ምድራዊቱ ኢየሩሳሌም፣ ከደብረ ሲና የሆነችይቱ ምሳሌው የሆነችላት ኢየሩሳሌም ልጆችን ለባርነት ትወልዳለች። እኛ የእሷ ልጆች አይደለንም። ክብር ለስሙ ይሁን። የጨዋይቱ ልጆች ነን። እንደ ተስፋው ቃሉ የተወለደን፣ አሕዛብን ባራኪው ዘር የባረከን፣ አሕዛብን የምድር ነገዶችን ሁሉ ይባርካል የተባለለት ለአብርሃም የገባው ተስፋ ፍጻሜ ሲያገኝ እንደ ተስፋው ቃል የተወለድን የእግዚአብሔር ልጆች ነን። እኛ ከደብረ ሲና አይደለንም። እኛ ከላይኛይቱ ኢየሩሳሌም ነን። ይህንን አስተውሉ የእግዚአብሔር ልጆች። እግዚአብሔር ልጁን የሰጠው ለዚህ ነው። እግዚአብሔር ከሕግ በታች እንዲወለድ በልጁ የፈረደው ለዚህ ነው። ከሕግ በታች ኢየሱስ ክርስቶስ የተወለደው ለዚህ ነው። ከሕግ እርግማን ሊዋጀን ስለ እኛ እርግማን ሆኖ የተሰቀለው ለዚህ ነው። ጌታ ያንን መራራ ዋጋ የከፈለው እኔና እናንተ እንደ ልጆች እንድንሆን፣ በእግዚአብሔር ታውቀን በሕይወት መጽሐፍ ተጽፈን፣ ወገኖቼ፣ ከመጀመሪያው ትምህርት፣ ከከንቱ ትምህርት፣ ይኸው ደካማ የማትጠቅም የመጀመሪያ ከተባለው ከንቱ ነገር ሁሉ አምልጠን በእግዚአብሔር ጸጋ የእግዚአብሔር ልጆች ሆነን አባ ብለን እንድናመልክ ነው። ኢየሱስ ተወለደ ብንል እኛ የእግዚአብሔር ልጆች እንድንሆን ነው እንጂ ኢየሱስ ተወለደ ብለን ቀጤማ እንድንጎዘጉዝ፣ ኢየሱስ ተወለደ ብለን የዕለት በዓል እንድናደርግ፣ ኢየሱስ ተወለደ ብለን ልብስ እንድንቀይር፣ ሶፋ እንድንቀይር፣ ኢየሱስ ተወለደ ብለን ቁሳቁስ እንድንቀይር፣ ምድራዊ ነገር እንዲሆን አይደለም፣ እንደ ልጆች እንድንሆን። እግዚአብሔር ይባረክ። እንደ ልጆች እንድንሆን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እናንተ የእግዚአብሔር ልጆች እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። በወልድ ውሉደ እግዚአብሔር የሆናችሁ፣ የእግዚአብሔር ልጆች የሆናችሁ፣ እግዚአብሔር ከሕግም ከመጀመሪያውም ደካማና የማይጠቅም ነገርም እየጎተታችሁ፣ ድክም ካለው ግን ከሚያደክመው፣ እዚህ ግባ ከማይባል፣ ደካማ ነው ግን ያደክማል። እዚህ ግባ የሚባል እንቶ ፈንቶ ነው ግን ብዙ ሰው ይዟል፣ ብዙ ሰው አግቷል። የማይረባ ነው ግን በጣም ብዙ ሰው ይገላል። በጣም ይገርመኛል። ይኸውላችሁ በጣም ትንሽ ምሳሌ፣ አንድ የታመመን ሰው ለማዳን እንደ በሽታው አይነት፣ አንድ የታመመን ሰው ለማዳን አቤት process ኡ አይደል? አይደለም? አዎ፣ ለማዳን እንደ በሽታው አይነት፣ እንደ በሽታው አይነት፣ ሕክምናው እንደ በሽታው አይነት፣ ምርመራው እንደ በሽታው አይነት፣ ሳይንሱ እንደ በሽታው አይነት፣ ትግሉ እንደ በሽታው አይነት ነው። አንድ ሰው በህይወት ለማኖር እዚህም ካለ
ቦታ የሆነ ቦታ የሆነ ቦታ ሰው እንደ ሀብቱ እንዳለው እንደው ተጋግጦ ለምኖም ቢሆን አንድ ሰው በህይወት ለማኖር፣ አንድ fail ያደረገ ኩላሊት ለመተካት፣ ልብ ይቆማል ከተባለ ያንን ለመለወጥ፣ የሆነ ነገር ለማድረግ፣ አይድንም የተባለ ህመም ደግሞ ሰው ለመዳን መድኃኒት አለ በተባለበት ይኸው የአንድ ሰው ህይወት በህይወት ለማቆም process ኡ፣ የሚወስደው ጊዜ፣ የሚወስደው ገንዘብ፣ የሚወስደው ጥረት በጣም ብዙ።
ግን አንድ ጤናማን ሰው ለመግደል ይችን የምታህል ቃታ በቂ ናት። ይችን የምታህል ሴንቲ በቂ ናት። በጣም ትንሽዬ መርዝ በቂ ናት። ሙሉን ሰው ለመግደል። ይሁላችሁ ሰውን ለማድከም ደካማው በቂ ነው። ሰውን ለመጣል የማይረባው እንዴት በዚህ ይኸውላችሁ ሰውን ለማድከም ቫይረስ በጣም በአይን የማይታይ ማለት ባክቴሪያ በሆነ በሆነ ነገር የሚታይ ነው። ግን ትልቁ ሰውዬ ይገለግሰው ልክ እንደ ባክቴሪያ፣ ልክ እንደ ቫይረስ እዚህ ግቡ የማይባሉ ተህዋሲያን ትልልቁን ሰው ገንዘው ይጥላል። በደንብ ማስተዋል ያስፈልጋል። የማይጠቅም ደካማ የመጀመሪያ የተባለው አስተሳሰብ ትልልቁን ሰው ወደኋላ ጎትቶት ከጸጋው ወንጌል አይ መገረዝ፣ አይ ሕግ መጠበቅ፣ አይ ቀንን በጥንቃቄ ማክበር፣ አይ ይሄኛው ቀን ከዚህኛው ቀን ይበልጣል፣ በዚያ ወደ መወጣጠር ከጸጋ ወንጌል እንዴት ጥፋት ቀላል ነው እንዴ? ጥፋት እኮ ቀላል፣ ጥፋት እኮ ቀላል። እኛን ከጨለማ ለማዳን እግዚአብሔር የያዘውን ቀጠሮ እዩት። እግዚአብሔር ልጁን የላከበትን ዘመን እዩ። ልጁ በምድር ላይ የኖረውን ኑሮ እዩ። በመስቀል ላይ የተከፈለውን ዋጋ እዩ። በመቃብር ያደረበትን ቀን አስተውሉ። ትንሣኤውን አስቡ። ወደ ላይ መውጣቱን አስቡ። መንፈሱን መላኩን አስቡ። ቃሉን መስጠቱን አስቡ። ሰውን ወደ ሕይወት ለማምጣት።
ሰውን ለመግደል ግን በጣም ቀላል። ዛሬም እንዲሁ ነው ነገሩ። ዛሬም እንዲሁ ነው። አስተውሉ። ይኸውላችሁ ደካማ ነገር፣ የማይጠቅም ነገር፣ የመጀመሪያ ነገር ያ ነው። እንደው ከዚህ እንደገና ወደኋላ እንዴት ነው የሚለው በጣም ቀላል ነው። ሰው ይኸው እንደ ክብደቱ እንደ እውቀቱ አይደለም። የእግዚአብሔር ጸጋ ካላገዘውና ይህንን በማስተዋል በጥንቃቄ ካልያዘ ልንገራችሁ፣ ትልቅ የሚለው ሰው በማይረባ ነገር ነው ትንሽ የሚሆን። መጽሐፉ ነው የሚለው፣ እኔ አይደለም። እንዴ እግዚአብሔርን ስታውቁ እንደገና ስትታወቁ ወደ ደካማው ወደማይጠቅም ወደ መጀመሪያው እንዴት ይላል። በቃ ይሆናል ማለት ነው አይደል? ይሆናል ማለት ነው አይደለም ወይ? አዎ፣ ቅዱሱ የእግዚአብሔር ቃል ነው የሚነግረን። ይሄን ማስተዋል ያስፈልጋል ወገኖች። እኛ እንደ ልጆች እንድንሆን በእግዚአብሔር ጸጋ ከሕግ በላይ እንድንሆን በዓለም መጀመሪያ ከነበረው ያለ ክርስቶስ ከነበረው ልዩ ልዩ ነገር እንድናመልጥ እግዚአብሔር አንድ ልጁን ከሕግ በታች የተወለደ ልጁን የዘመኑ ፍጻሜ በደረሰ ጊዜ ወደዚህ ዓለም ልኳል። በእርሱ ውድ ዋጋ አሁን የሆነውን እንድንሆን አድርጓል። ይህን እንደ ቀላል እንዳትቆጥሩት፣ አጥብቃችሁ ያዙ። የጌታ ጸጋና ምሕረት ይብዛላችሁ። ደካማው ያደክማል ካላስተዋላችሁ። እዚህ ገባ የማይባለው ነው የሚጥለው ካላስተዋላችሁ። ተራ ነገር ነው ሰውን ተራ የሚያደርገው ካላስተዋላችሁ። የከበረ ነገር አይደለም ሰውን የሚጥለው። ይሄንን አስተውሉ። የጌታ ምሕረት ይብዛላችሁ። ጸጋና ምሕረት ይብዛላችሁ። እግዚአብሔር ይባረክ። እግዚአብሔር ይመስገን።